ሀገርም ኢትዮጵያም እንደ ሀገር ትቀጥላለች አትቀጥልም የሚለው ነገር በጣም አሳሳቢ በሆነበት ጊዜና ሁኔታ ውስጥ ኢትዮጵያ እንደ ሀገር መቀጠል እንደምትችል፣ እንደ ሀገር መቀጠል ብቻ ሳይሆን ህዝቡን ወደ አንድ ማህበረሰብነት በማምጣት ያንን አጀንዳ ፈጥሮ ኢትዮጵያ ወደፊትም የምትቀጥል ሀገር፣ ሰላማዊ ሀገር እንደምትሆን ያረጋገጡበት ነገር ቀን የሚገድበው ትልቅ ክንውን ነው። ሁለተኛው ነገር አደጋ ላይ ወድቆ የነበረው ኢትዮጵያዊነት በራሱ ኢትዮጵያዊነት እንደገና እንዲያንሰራራና ያ ኢትዮጵያዊነት ወደ ነበረበት ቦታ እንዲመለስ አዲስ ምዕራፍ እንዲከፈት ያደረጉት ነገር በቀን የሚገደብ ነገር አይደለም። ትልቁ ዋናው ነገር ይሄ ይመስለኛል። ከዛ ውጪ እንደው ዝም ብሎ ባጭር ባጭሩ ምን ተደረጉ የሚለውን ነገር ለማየት ከመነሻው ጀምሮ የኢህአዴግ ስራ አስፈጻሚ የሆነ ጥልቅ ተሃድሶ አድርጌያለሁ በሚል የተወሰኑ ነገሮችን ለማድረግ ይቅርታ ከተጠየቀ በኋላ፣ የተለያዩ ነገሮች እንደሚሰሩ ከተገለጸ በኋላ ወሳኝ ወሳኝ ነገሮች ተፈጽመዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በነበሩበት ጊዜ እስረኞች እንደሚፈቱ ተገልጾ ነበር። ከዛ በኋላ በርካታ እስረኞች ተፈተዋል። ጠቅላይ ሚኒስትር አብይ አህመድ ግን የኢህአዴግ ስራ አስፈጻሚ በከፊል ከወሰነውም በላይ ረጅም ርቀት ሄደው እንዲፈቱ እንኳን ያልተወሰኑ ሰዎች አቶ አንዳርጋቸውን ጨምሮ እንዲፈቱ ያደረጉበት ሁኔታና ያ ነገር በአግባቡ ተፈጻሚ እንዲሆን አድርገዋል። የራሳቸውንም እርምጃ ወስደው የሄዱበት ነገር በጣም ትልቅ እርምጃ ነው። ብዙ ሰው እምነት እንዲጥል ያደረገው የመጀመሪያው እርምጃ ነበር ማለት ይቻላል። ከዛ በኋላ እንደዚህ አይነት እርምጃዎች መወሰድ ከጀመሩ በኋላ አደጋ ላይ ወድቆ የነበረም እንደዚሁ የመናገር የፕሬስ ነጻነት ጉዳይ ነበር። እሱም ዋስትና እንዲያገኝ ምክንያት ሆኗል። ዶክተር አብይ አህመድ መጀመሪያ ላይ ንግግራቸው ላይም ሲናገሩ በማብዛት ነው፣ ሚዲያዎችን በማርከስ ነው ሁሉም ነገር ሊፈጸም የሚችለው ብሎ የተናገሩበት ሁኔታ አለ። ድረገጾች ተከፍተዋል። የመገናኛ ብዙሃን ያለ ፍርሃት እንዲታዩ አድርገዋል። ኢሳት በፊት በተለያየ ጊዜ ይታገድ ነበር፣ ጃም ይደረግ ነበር፣ የተለያዩ ተጽዕኖዎች ይደረጉበት ነበር። ከዛ በኋላ ክፍት እንዲሆን ተደርጓል። እንዲህ እንዲህ አይነት እርምጃዎች በፊት የነበረውንና ታግዶ የነበረውን ነገር እንዲከፈት ያደረጉ ሁኔታ አለ። ከዛ በኋላ የፖለቲካ ቡድን መሪዎች በሀገሪቱ የተፈጠረውን ለውጥ እያዩ ወደ ሀገር ቤት እንዲገቡ የተደረገበት ሁኔታ፣ ታዋቂ ሰዎች የገቡበት ሁኔታ አለ። ይሄ ሁሉ ጠቅላላ ነገር በአገሪቱ ውስጥ እንዲህ አይነት የፖለቲካ ዋስትና እንዳለ ማረጋገጫ የሰጡ መሆናቸው ትልቅ እርምጃ ነው። በተለይ ቅንነታቸውና የሚሉትን ነገር የሚያደርጉና ከኋላ ተንኮል እንደሌላቸው የሚያሳይ አይነት እርምጃ መውሰድ ከጀመሩ በኋላ አመኔታ አድሮባቸዋል። ሁላችንም ጥርጣሬ ውስጥ ነበር። ነገር ግን በጣም ከሚወስዱት እርምጃ አኳያ እውነተኛ ሰውና በትክክል ለለውጥ የተነሱ ሰው እንደሆኑ በሚያሳይ መልኩ የወሰዷቸው እርምጃዎች ዜጎች ያለምንም ፍርሃት ምንም አይነት ስጋት ሳይኖርባቸው ሀሳባቸውን መግለጽ ጀምረዋል። የፈለጉትን ነገር መናገር ጀምረዋል። በሰላማዊ ሰልፍ፣ በድጋፍ ሰልፍ የኢትዮጵያ ባንዲራን ያለምንም ፍርሃት እስከ ማውለብለብ ደርሰው ምንም አይነት ነገር ሳይኖርባቸው እንደዚህ አይነት እርምጃዎች ወስደዋል። ከዛ ውጪ ከኢኮኖሚ አኳያ ምናልባት መጨረሻ ላይ ይሆንም ቢሆን እነዚህ ትላልቅ የመንግስት ኩባንያዎች privatize እንዲሆኑ ያደረጉበት መንገድ፣ በይፋ የኢትዮጵያ ዕዳ የታወቀበት ሁኔታ፣ ወደ 24 ቢሊዮን ዶላር እንዳለብን የተነገረበት ሁኔታ፣ እንዲህ እንዲህ አይነት እርምጃዎችም በጣም ትልቅ ግምት የሚሰጣቸው ናቸው። ከዛ ውጪ በመጨረሻ በተለይ አሁን በኢትዮጵያና በኤርትራ መካከል ያለውን ግንኙነት ያለፉትን 20 ዓመታት ተዘግቶ የነበረና ትልቅ ሞት አልባ ጦርነት ብሎ የጠሩትን ሁኔታ እንዲዘጋ ያደረጉበት ነገር ከሁሉም የላቀውና በዚህ 100 ቀን ውስጥ የተፈጸመ ማንም ሰው የማይጠብቀው በዚህ ጊዜ ውስጥ ይሆናል ተብሎ የተደረገው ነገር ትልቅ እርምጃ ነው። የካቢኔ ሹምሽር ካረጉ በኋላ የደህንነትና የመከላከያ ቁልፍ የነበሩ ሰዎችን እንዲነሱ ማድረጋቸው ትልቅ እርምጃ ነው። እንዲህ እንዲህ እያለ በርካታ እርምጃዎች ወስደዋል። ተጠያቂነትም ደግሞ መኖሩን በሚያሳይ መልኩ ሰዎች ከስልጣን እንዲለቁ የተደረገበት መንገድ፣ ራሳቸውም እና አቶ ሽፈራው ሽጉጤ ለምሳሌ እንዲለቁ የተደረገበት፣ አቶ ሲራጅ ፈጌሳ ከፓርቲ አመራርነት የለቀቁበት ሁኔታ ተጠያቂነት የተጀመረበት እንደሆነ ያሳያል። የሲዳማ የወላይታ ዞን አስተዳደር ሰዎች እንዲህ እንዲህ እያለ የተወሰዱ በርካታ እርምጃዎች አሉ። እኔ ከ100 ቀን ውስጥ ከፈጸሙት ሁኔታ በተለይ ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በነበሩበት የስልጣን ጊዜ ወደ 6 ዓመት ይመስለኛል ከሰሩት የዚህ 100 ቀን እጅግ እጅግ የሚበልጥ ይመስለኛል እና በጣም ድንቅ እርምጃ ነው። በጣም ጥሩ ነው የሚል ሀሳብ ነው ያለው።
ምናላቸው አመሰግናለሁ። ወደ ሲሳይ ልምጣ። እንግዲህ 100 ዓመት 100 ዓመት ብሎ ምናላቸው ሲጠቅስ የነበረው አይነት 100 ቀኑ ለብዙ ኢትዮጵያዊ በጣም ደስታን የፈጠረ ነው። ግን ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ኢትዮጵያ ካጣቻቸው ዋና ዋና ነገሮችን በመጀመሪያው ንግግራቸው ያስቀመጡ ይመስለኛል። እኔም በግሌ ለምሳሌ የኢትዮጵያን መሪ የሚመጥን አይነት ህዝቡንም አገሪቱንም የሚመጥን የታረመና ጨዋ ቋንቋ በመናገር ፈጣሪያቸውን የሚፈሩ፣ ሀገራቸውን የሚወዱ፣ እናታቸውን የሚያደንቁ፣ ባለቤታቸውን የሚያከብሩ የሰው ባህሪ ያላቸው መሪ ከተለመደው ወጣ ያለ፣ ከዛ ውጭም ደግሞ ትልቁን ነገር የመጀመሪያው እርምጃቸው ይቅርታን መጠየቅ በመንግስት ደረጃ፣ ከዛ በኋላም ደግሞ የመንግስት ጥፋትና ስህተት ምን እንደሆን በግልጽ የመቀበል፣ አሸባሪዎች እኛ ነን እስከሚል ድረስና ኢትዮጵያን ወደ ንጉስ አመራርነት ወይም ንጉሳዊ ስርዓት በምኞትም ይሁን በትንቢት የማሰብ ወይም ወደዛ ነገር የመውሰድ ህልም ያላቸው ሆነዋል። እሳቸው ከተናገሩት አንጻር ግን ወደ ነበረችበት ትልቅነት ለመመለስ የተጠቀሙት የዲፕሎማሲ መንገድ አስገራሚ ነው። ከዛ ውጭም እንደ መሪ የጠቀስናቸውን ነገሮች ጨምሮ በዝርዝር የምንመጣባቸው ይኖራል። የሲሳይስ የ100 ቀን የጠቅላይ ሚኒስትሩ ትዝብት ምን ይመስላል?
ነው እንግዲህ ምናላቸው በደንብ ሄዶበታል። የጠቅላይ ሚኒስትር አብይ አህመድ 100 ቀናት ምናላቸው ሲጠቅስ አቶ ኃይለማርያም 6 ዓመት ቆይተው ይህን ያህል ሰርተዋል ወይ ነው። አቶ መለስ 21 ዓመታም ቆይተው ምን ሰሩ የሚለውንም ነገር ማንሳት ተገቢ ይመስለኛል። አቶ ኃይለማርያም ምንም አልሰሩም የሚለውን ልናመጣ እንችላለን። አቶ መለስ ደግሞ 21ዱን ዓመት በኢትዮጵያ መብት፣ በኢትዮጵያ ብሔራዊ ክብር፣ በኢትዮጵያን አንድነት፣ በኢትዮጵያን ጥቅም ላይ አፍራሽ ስራ ሲሰራ የነበረበት፣ ኢትዮጵያን ስልጣኑንም ሁሉንም መዋቅር ወደ አንድ አካባቢ ለመውሰድ በኢትዮጵያ መካከል አንድነት እንዳይመጣ ዛሬ ሀገራችን ለገባችበት ቀውስ ዛሬ ከቀውስ ለመውጣት በጣም ከፍተኛ ትግል እየተደረገ ነው። ለዚህ ሁሉ ደግሞ ምክንያት የሆኑት እሳቸው መሆናቸውንም አቶ ኃይለማርያም እንግዲህ አንዳንዴ የሚያምን ሰው በዚህ ምድር ላይ ከምንም በላይ በእግዚአብሔር የሚያምን ሰው ከእግዚአብሔር የሚበልጥ ምንም ነገር የለም ነው። ቤተ መንግስት ሲገቡ ለስልጣን ሲሉ እግዚአብሔርን ክደው መለስ ዜናዊ ዘላለማዊ ክብር በማለት ከዛን ቀን ጀምሮ ራሳቸውን አዋርደው 6 የውርደት ዓመታትን አሳልፈው በታሪክ ውስጥ ነበሩ ወይስ አልነበሩም የሚባል በተለይ አቶ ኃይለ ዶክተር አብይን ያለፉትን 3 ወራት ያየ ሰው አቶ ኃይለማርያም ጠቅላይ ሚኒስትር ነበሩ ወይ ብሎ መጠየቅ ያለበት ይመስለኛል። ከዚህ ከፕሬስ ነጻነትም ጋር ተያይዞ ጀምሮ ያለውን በተለይ ቀጥታ ከዚህ ከኢሳትም ጋር ተያይዞ ባለፉት 6-7 ዓመታት ኢሳት አየር ላይ በቆየበት ጊዜ ከ20 ጊዜ በላይ ሲመታ እንደነበር እናስታውሳለን። ኢትዮጵያ ውስጥ ያሉ ከውጭ ያሉ ድረገጾች የታገዱበት ሁኔታ ነበር። የሳተላይት ቴሌቪዥኖች ተፈቅደዋል። ድረገጾች ኢንተርኔት access ያለው ሰው ማየት የሚችላቸው ድረገጾች ከ10 ምናምን ዓመት በላይ የታገዱት የተከፈቱበት ነውና አንዳንድ ነገሮችን እንደው ዋና ዋናዎቹን እንደው ማስታወሱም ጥሩ ነው። በተለይ ከውጭ ሀገር ጉዞ ጋርም ተያይዞ ጠቅላይ ሚኒስትር አብይ በዚህ በ3 ወራት ውስጥ ጠቅላላ ጎረቤት ሀገሮች ማለት ይቻላል ከደቡብ ሱዳን በቀር ሶማሊያን፣ ኬንያን፣ ጅቡቲን፣ ሱዳንን፣ ኤርትራን፣ ኡጋንዳን ራቅት ብለውም ወደ ሰሜን ሄደው ግብጽ ላይ ወደ መካከለኛው ምስራቅ ዩናይትድ አረብ ኤምሬት እና ሳኡዲ አረቢያ ድረስ ተጉዟል። በእነዚህ ጉዟቸው ከዚህ ቀደም ከሚደረገው ጉዞ ምን የተለየ ነገር አለ ቢባል በእነዚህ ሀገራት ውስጥ የታሰሩ ኢትዮጵያውያንን አስፈትተው የመምጣት፣ በሌላም በኩል ባለፉት 16 ዓመታት የአልጋ ቁራኛ የነበረውን ሕፃን ኢትዮጵያዊ ካሳ አግኝቶ ወደ ኢትዮጵያ እንዲመለስ የማድረግ ነገር። ሌላው ጉዟቸው ኢትዮጵያ ውስጥ ነው። ከሁሉም ኢትዮጵያ አካባቢ ሄደው ኢትዮጵያዊነትን ሰብከውበታል። ከክልል ደረጃ ከሐረር በስተቀር እንደገና በከተማ ከድሬዳዋ በስተቀር በሁሉም ኢትዮጵያ አካባቢዎች ላይ ተንቀሳቅሰው ኢትዮጵያዊነትን የሰበኩና አንድነትን እንትን ያሉ ሰው ናቸው። በፖለቲካ እስረኞች አካባቢ ካየነውም ቅድም ምናላቸው ያነሳው ነገር አለ። የመጀመሪያው ፍቺ በእርግጥ በኢህአዴግ ስራ አስፈጻሚ በመወሰኑ እነ እስክንድር እና አንዱዓለም አስቀድሞ የካቲት ላይ ነው የወጡት። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ባሉ መረጃዎች በኋላም በይፋ በተገለጸው መሰረትም በስርዓቱ ሊፈታቸው የማይፈልጋቸውን አቶ አንዳርጋቸው ጽጌን እነ ኮሎኔል ደመቀ የተፈቱበት ሁኔታ ነው። አቶ አንዳርጋቸው መፈታት ብቻ አይደለም፣ ለብዙዎች ህልም ነበር የአቶ አንዳርጋቸው መፈታት ብቻ ሳይሆን ደግሞ ከህልምም በላይ ሆነው ቤተ መንግስት ውስጥ ከጠቅላይ ሚኒስትር አብይ ጋር የመታየታቸው ምናልባት ምናላቸው ቀደም ሲል የጠቀሰው ነገር አለ። የጠቅላይ ሚኒስትር አብይ ጉዞ ላይ የተወሰኑት ከመነሻው ጀምሮ ሂደቱን ገምግመው ትክክለኛ ሀዲድ ላይ የቆሙ ሰው ናቸው የሚል ነገር፣ አንዳንዱ ደግሞ ረዥም ጊዜ ኢትዮጵያ ውስጥ የሴራ ፖለቲካ ስለነበር በጥርጣሬም ተሞልቶ ልክ የአቶ አንዳርጋቸው መፈታት የአንዳንድ ሰዎችን ሀሳብ እንትን ያለበት ሁኔታ አለ። ከዛ በኋላ ደግሞ ፓርላማ ውስጥ ሲመጡ የተናገሩት ነገር ደግሞ ሰውን የበለጠ የማሳመንና የመለወጥ ነገርም ነበር። ከፖለቲካ እስረኞች አንጻር እነ ብርጋዴር ጀነራል ተፈራ ማሞ፣ እነ ብርጋዴር ጀነራል አሳምነው ጽጌ ጨምሮ በርካታ የመከላከያ ሚኒስቴር ውስጥ ያገለግሉ የነበሩ ኮሎኔሎች፣ ሻለቆች በተለይ ከብአዴን ጋር የታገሉ ሰዎች ከወህኒ ቤት የወጡበት ሁኔታ ነው የተፈጠረው። ኢትዮጵያ ውስጥ 27 ዓመታት በተለይም ደግሞ ከምርጫ 97 በኋላ ጥቁር ደመና በደንብ እንትን ያለበት ነበር። ያ ነገር በመገፈፉ ኢትዮጵያኖች ለኢትዮጵያ ብዙ ውለታ ያዋሉ፣ ኢትዮጵያ ለኢትዮጵያ አስተዋጽኦ ያበረከቱ ሰዎች አስክሬናቸው ነበር ኢትዮጵያ የሚሄደው። አንዳንዶቹ እንደውም አስክሬናቸው የማይሄድበት ሁኔታ ነበር። እንደውም አስታውሳለሁ አንድ በጀርመን ሀገር የሚኖሩ ኢትዮጵያዊ አቶ ጌታቸው ጋረደ ይባላሉ። ረዥም ዓመታት በኢትዮጵያ ጉዳይ ላይ በንቃት ሲሳተፉ የነበሩ ሰው አንድ ጊዜ ኑዛዜ ብለው የጻፉትን ነገር አስታውሳለሁ። በሞት አስክሬኔ እንኳን መለስ ዜናዊ የሚገዛት ኢትዮጵያ እንዲገባ አልፈቅድም ብለዋል። በዛም የተነሳ አስክሬናቸው እንዳይሄድ የሚፈልጉ ሰዎች ሁሉ አሉ። ግን አሁን አስክሬን ሳይሆን ኢትዮጵያውያን ሀገራቸው ላይ ያንዣበበው ጥቁር ደመና በመገፈፉ ኢትዮጵያ የሁላችንም በመሆኗ የመጀመሪያዎቹ የኦዴግ መሪዎች አቶ ሌንጮ በተደጋጋሚ ሀገር ቤት ገብተው ተባረው የወጡ ሰው ናቸው። ዛሬ የጠቅላላ ልዑካን ቡድኑን ይዘው መጀመሪያ ኢትዮጵያ የገቡት እነ አቶ ሌንጮ ለታ ናቸው። በርካታ የኦሮሞ ድርጅት መሪዎች የኦነግ የኦፒዲዮ የመጀመሪያ መስራቾች እና አቶ ዮናታን ዲቢሳን ጨምሮ የገቡበት፣ ከምንም በላይ ደግሞ በምርጫ 97 ጋር በተያያዘ ኢትዮጵያን ላይ የሚፈጸመውን ግፍ፣ ሰቆቃ፣ ግድያ በማውገዝ የጦር ሰራዊት ይዘው ወደ ኤርትራ የገቡት ጀነራል ከማል ገልቹ በኋላም ስርዓቱ ትክክል አይደለም ብለው በተመሳሳይ በወራት ልዩነት ከእርሳቸው በኋላ የወጡት ጀነራል ኃይሉ ጎንፋ፣ እነ ኮሎኔል አበበ ገረሱ፣ እነዚህ ሶስት ከፍተኛ መኮንኖች ኢትዮጵያ ተመልሰዋል። በዚህ በህወሓት ትግል ውስጥም ቢሆን ለረዥም ዓመታት መስራች የነበሩ ህወሓትን የመሰረቱ ከመስራቾቹ ሰባት ሰዎች ሁለቱ ዶክተር አረጋዊ በርሄና አቶ ግዳይ ዘርአጽዮን ኢትዮጵያ ውስጥ የመጣውን ለውጥ እንደግፋለን ማገዝም አለብን ብለው በዚሁ ሳምንት ወደ ኢትዮጵያ የገቡበትም ሁኔታ ነው ያለው። በቀድሞ መንግስት ውስጥ ከፍተኛ ባለስልጣን የነበሩት እነ ዶክተር ካሳ ከበደ ጨምሮ በርካታ ታዋቂ ሰዎች በኢትዮጵያ በተለያየ መንገድ አስተዋጽኦ ያደረጉ ሰዎች ተመልሰዋል። ማዕረጋቸው የተገፈፈው እነ ጀነራል አለምሸት ደግፌ፣ እነ ጀነራል አሳምነው ጽጌ ማዕረጋቸው ተመልሶ ጡረታ መብታቸው የተከበረበት ነው። ሌሎቹ ደግሞ እንትን እያልን እንመጣበታለን።
አመሰግናለሁ ሲሳይ። እንግዲህ ከለውጡ ጋር ተያይዞ የሚነሱ በርካታ ድርጊቶች ነው። ለውጡ በጣም ፈጣን ስለሆነ በዚህ የ100 ቀን ውስጥ በርካታ ነገሮችን ተከናውነዋል። በዚህ አጭር ጊዜ ውስጥ የሚያልቅ አይመስለኝም። ከዛ ጋር ተያይዞ እንዲያውም በኢትዮጵያ የረጅም ዓመት የፖለቲካ መድረክ ውስጥ ነባር የሚባሉ ሰዎች ለምሳሌ ፕሮፌሰር መስፍን ወልደ ማርያም፣ ኮሎኔል ጎሹ ወልዴ፣ ፕሮፌሰር ብርሃኑ ነጋ፣ አቶ አንዳርጋቸው ጽጌ የመሳሰሉና ሌሎችም በጋራ የተስማሙባቸው መሪ ናቸው። እኛ ሀገር አልተለመደም። ብዙ ጊዜ የሀሳብ ልዩነቶች ይኖራሉ። ግን አንድን ሰው በጋራ አምኖና ተቀብሎ ወደ አንድነት የመምጣቱ ነገር ትንሽ ይከብድ ነበር። ይሄ ለውጥ በእሳቸውም ታይቷል ብዬ አስባለሁ። በዝርዝርም የተደረጉ ድጋፍ ሰልፎችና ሌሎች ጉዳዮች አሉ። ከዛ አንጻር ኤርሚያስ ጠቅለል አድርገህ ለውጡ እንዴት አየኸው? የ3 ወር ወይም የ100 ቀን ማን ነው የ100 ቀኑን ሪፖርት?
የ100 ዓመት።
በጣም ትልቅ ነገር ነው። እንደ ማህበረሰብ የዚህ የዳላስ ስፖርት ላይ ያየሁት ነገር ይገልጸዋል ብዬ አስባለሁ። አማርኛ የማይችሉ ህፃናት፣ ወጣቶች የዶክተር አብይን ቲሸርት ለብሰው እናያቸው ነበረ። እንደውም አንዳንዶቹ መቲ interview አድርጋቸዋለች እና ለምንድን ነው ያደረጋችሁት ቲሸርቱን ምናምን እያለች ትጠይቃቸው ነበር።
አይ ዶክተር አብይ የሚባል መሪ ኢትዮጵያን እየለወጠ ነው የሚል ነው በሙሉ የሚያነሱት። እንግዲህ መነቃቃቱ አማርኛ ከማይችሉ ኢትዮጵያውያን ህጻናቶች ጀምሮ እስከ መጨረሻው ድረስ የሄደ ነው። እና እንደምታስታውሱት አሁንም እግር ኳሱ ላይ ልቆይና ሌላ ጊዜ በሰፊው እናነሳዋለን። ላለፉት 3 ምናምን ዓመታት አይቼው ነበረ። ሁሉም ሰው እናንተም ሄዳችሁ አይታችሁታል። አይዟችሁ አንድ ቀን ለውጥ ይመጣል፣ ኢትዮጵያ እንደዚህ አንገቷን አጎንብሳ አትኖርም ነው የሚሉ ነው የነበረው። በብዛት የማጽናናት ነው የነበሩት ያለፉት 3 ዓመታት። አሁን ላይ ከማህበረሰቡ የምታየው ደስታ እና የለውጥ ስሜት ግን ያ የምንፈልገው ነገር መጣ የሚል spirit ነው ያየሁት። እኔ እንኳን ደስ ያላችሁ፣ የኢሳት ስራ ነው፣ የዶክተር አብይ ስራ ነው እንደዚህ እየተባለ የሚባለው ነገር ከፍተኛ መነቃቃት በማህበረሰቡ ዘንድ እንደፈጠረ የሚያሳይ ነው። ስለዚህ እኔ እንደ ህብረተሰብ ድል ሳየው የህብረተሰብ ውስጥ የተፈጠረው መነቃቃት ከፍተኛ ውጤት ነው ብዬ ነው የማስበው። ይሄ በመጀመሪያ መቀመጥ ያለበት ነው። ከዚህ ጋር ተያይዞ የህዝብ ኃይል የህዝብ ትግል የማያቋርጥ ሲሆን ከድርጅት በላይ ይሆናል። ህዝባዊ ንቅናቄው በፈጠነና ለውጡ ሳይቋረጥ በቀጠለ ቁጥር ድርጅት ትርጉም ያጣል። አንዱ የታየው የ90 ቀናት ውስጥ ድርጅት ጉልበት አጥቶ ነገር ግን የኢትዮጵያ ህዝብ እንደ ህዝብ ጉልበት ያገኘበት ነው። ስለዚህ ህዝብ ከድርጅት በላይ ሆኖ በግልጽ የወጣበት ወሳኝ የሚሆነው ህዝብ የሆነበት ነው። ይሄ አንዱ ነገር ነው። ሁለተኛ እኔ በጣም የ90 ቀን ውስጥ ያየሁት ነገር ቅድም ሁላችንም ያነሳነው ኢትዮጵያ ህዝብ ምክንያታዊ ነው። ኢትዮጵያ ህዝብ በምክንያት ይደግፋል፣ በምክንያት ይቃወማል። እሱም ትልቅ ነገር ነው። በተለይ ለነገ ለምናስበው መሰረታዊ ለውጥ ምክንያታዊ ማህበረሰብ መያዝ በጣም ወሳኝ ነው። ዶክተር አብይ ኢህአዴግ ውስጥ ያለ ሰው ነው። እንደ ምክንያት ካሰብ ኢህአዴግ ውስጥ ያለ ሰው መደገፍ ከባድ ሊሆን ይችል ነበር። ነገር ግን ይሄ ሰው በዛ ፓርቲ ውስጥ ሆኖ የሰራቸው ስራዎች ምክንያታዊ ድጋፍ እንዲመጣ ተደረገ። ስለዚህ ማህበረሰባችን ምክንያታዊ የሆነ ማህበረሰብ even የተቃዋሚ ድርጅቶችም አንዳንዴ እኮ ድርጅታቸውን ሊጎዳ ሁሉ ይችላል። የሚወስዷቸው አቋሞች እንደ ድርጅት ህልውናቸውን እያጠበበ ሊሄድ ይችላል። ግን ዋናው የምንፈልገው ለውጥ ኢትዮጵያ ውስጥ የማህበረሰብ ለውጥ ነው። ቅድም የተዘረዘሩት ምናላቸው የዘረዘራቸው ሲሳይ የዘረዘራቸው አንተም ያነሳቸው ለውጦች የሚታዩ ስለሆነ ተቃዋሚውም ኃይል ሊግደረደረው እና no ሊለው የሚችለው ነገር አይደለም። ስለዚህ የኢትዮጵያ ሕዝብ ምክንያታዊነት ጎልቶ የታየበት ለኢትዮጵያ ሕዝብም ከምር ምስጋና መቅረብ ያለበት ነገር አርጌ ነው ማስበው። ይሄ አንደኛው ነጥብ ነው ተወልደ። ሁለተኛ እቺ አደጋ ውስጥ የገባች ሀገርን ከአደጋ ማውጣት የሚችሉ ግለሰቦች መፍጠር እንደሚቻልም ትልቅ ምልክት ነው። ተስፋ የሚያሳጣ ነገር አይደለም። ያው የፖለቲካ መሪ መሆን በጣም ከባድ ነው። እንደ ኢትዮጵያ ያለ የፖለቲካ መሪ ደግሞ በቀጭን ገመድ ላይ እንደመሄድ ነው የሚቆጠረው። ገመዷን ዘነፍ ካለችብህ ያው ሌላ ነገር ውስጥ ነው የምትገባው እና ነገር ግን በአደጋ ወቅትም ኢትዮጵያ መሪ መፍጠር ችላለች። ራዕይ ያለው መሪ መፍጠር ችላለች። Vision ያለው ይሄ ራዕይ ሁላችንም ሊያሳትፍ የሚችል ራዕይ ነው። ጉድለቶች ይኖራሉ። በተደጋጋሚ ለ3 ወር እኛ ያነሳናቸው የ roadmap የተለያዩ ነገሮች አንስተን ነበር። በሂደት እየተሟሉ የመጡ ነገሮች ግን ትልቁ መሪ መፍጠር እንደምንችል ኢትዮጵያ ከአደጋ ሁሌም መውጣት እንደምትችል ያመላከተ ሁለተኛ ድል አርጌ ነው የምቆጥረው። ጥቅል አርጌ ላንሳው ብዬ ነው ተወልደ። በሶስተኛ ደረጃ መሪ ያስፈልጋል። Always ከአደጋ ለመውጣት leadership ያስፈልጋል። ከአደጋ ለመውጣት መሪ ያስፈልጋል። የማይተካ ሚና ያላቸው ሰዎች ያስፈልጋሉ። አሁን የዶክተር አብይን ጥንካሬ ሳይ እኔ ቅድም መለስ ሲነሳ ነበር፣ ኃይለማርያም ሲነሳ ነበር እና ዶክተር አብይ ኃይለማርያምን እንደ መሪ መቅጠር ሊከብድ ይችላል። ግን ሶስቱንም አስቀምጠን ስናይ የዶክተር አብይ ጥንካሬ በመሪነት የምታገኛቸው ስልጣኖች አሉ። በብዛት የአመራር ሰዎች አምስት አይነት ስልጣኖችን ያነሳሉ። እነዛን ስልጣኖች properly ተጠቅሞባቸዋል። ለምሳሌ የመጀመሪያው ስልጣን ምንጩ ግርማ ሞገሱ ነው። ግርማ ሞገስ ማለት ሰዋዊ ባህሪው፣ ቅድም አንተ ያነሳው ማለት ነው። ሰዋዊ ባህሪው ከመለስ ይለየዋል። ሰዋዊ ባህሪው ከኃይለማርያም ይለየዋል።
ስለዚህ የመጀመሪያ ይሄ charismatic የምንለው ግርማ ሞገሱን ተጠቅሞ ሰዎች የተማረኩበት charisma የሚባለውን አይነት ስልጣን የተጠቀመበት ነው። ሁለተኛ የስልጣን ምንጭ እውቀት ነው። ይሄ ሰው እውቀቱንም አሳይቷል። ከመለስ በሚለየው ከኃይለማርያም የሚለየው እውነተኛ እውቀት፣ ይሄ ያልተሸፋፈነ እንደዚህ እንትን ያለው ሳይሆን እውቀቱን የመጠቀሙ የፈጠረለት ስልጣን ነው። የበፊት የነበረው ከጠመንጃ የሚመነጭ ስልጣን ነበር። አሁን ደግሞ ከእውቀት የሚመነጭ ስልጣን ሆኗል። Basic ልዩነቱ በኃይለማርያም በመለስና በዶክተር አብይ መካከል ያለው የጠመንጃ ስልጣንና የእውቀት ስልጣን መካከል ያለ፣ እንደውም ጠመንጃውን ignore አድርጎ እሱ ወደ እውቀት ስልጣን ነው የሄደው። So ሁለተኛው እሱ ነው። ሶስተኛ በህግ የሚሰጥህን በመሸለም በማስገደድ የ legitimate reward እና coercive የምንለው እሱንም ስልጣን የመጠቀም አቅም ፈጥሯል። ስለዚህ በተለየ መልኩ የምናየው leadership ወይም leaders መሪዎች ሊኖራቸው የሚገባውን ስልጣን አምስቱንም ስልጣኖች በአግባቡ በ90 ቀን ውስጥ ተጠቅሞ አሳይቶናል። ይሄ ደግሞ ምን ፈጠረ? የማይደፈሩ ነገሮችን ወደ መድፈር አስገባው። የማይደፈሩ ለምሳሌ የኤርትራ ጉዳይ እኔ ትላንትናም ፖለቲካችን ላይ ዛሬም ፖለቲካችን ላይ ሳነሳው ነበረ። የኤርትራ ጉዳይ እኔ በአጭር ጊዜ ይፈታል ብዬ አስቤ አላቅም። የምር ደግሞ ስናነሳም ነበር። ኤርትራ factor የሚል ጽሁፍ ጽፌ ነበር የዛሬ 2 ዓመት። የኤርትራ ችግር በጣም ውስብስብ ስለሆነ በአጭር ጊዜ ይፈታል ብዬ ከማያስቡ ሰዎች አንዱ ነበርኩ። ዛሬ እንደዚህ ድርምስምሱ ሲወጣ really ከእንባ በላይ ነው የነበረው ነገር። የፕሬዝዳንት ኢሳያስ መልክ እንደዛ ሆኖ ሳይ ከደስታ በላይ ነው የነበረው። ስለዚህ የማይደፈሩ በፍጹም የማይታሰቡ ነገሮች ተገርስሰው ስናይ ይሄ ከ leadership quality የሚመነጭ ነገር ነውና ኢትዮጵያ ተስፋ እንዳላት፣ ኢትዮጵያ የለውጥ ንፋስ ሲነፍስ የለውጥ ኃይሎች እየበዙ እንደሚሄዱ፣ ምክንያታዊ ማህበረሰብ እንደሆነ፣ ይሄ ምክንያታዊ ማህበረሰብ ደግሞ ለሚቀጥለው ለውጥ ተስፋ የሚሰጥ መሆኑን በድምሩ ያየውበት ነው።
አመሰግናለሁ ኤርሚያስ።
ተወልደ።
ወደ ምናላቸው ልምጣ። ምናልባት በጉልህ የሚነሱ በርካታ ጉዳዮች ይኖራሉ። ዋና ዋና የሚባሉትን እንደየአመለካከታችን እንደየስሜታችን እየገለጽን ነው። እኔ አሁንም ደግሜ በዚህ 90 ቀን ውስጥ ወይም 100 ቀን ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከወሰዷቸው እርምጃዎች በኢትዮጵያ ታሪክ ውስጥ ትልቁ ብዬ የማስቀምጠው የመገዳደልና የመጠፋፋት ፖለቲካ ነው ይዘን የኖር ነው ላለፉት ረጅም ዓመታት። ይሄ ደግሞ በስነ ቃላችንም በሙዚቃችንም በተለያየ ነገር ውስጥ አብሮን ያለ ነው። ጠላትህን አጥፍተህ እንዴት ስልጣን እንደምትይዝ ወይም ቦታ እንደምታገኝ እንዲሁ በተረትም በምሳሌም እያልነው የመጣን ነው። ጠላትህን አጋድመህ እንደ በሬ ሬደው ነው። ልዩነት ግን ከመግደል ጋር እያይዘን ነው የኖር ነው። ይሄ ድግግሞሽና አዙሪት እንዲሰበር ምኞትም አላቸው፣ ለመስራትም ዝግጁ ናቸው። ከዛ ውጭም ደግሞ ቀደምት ታሪኮችንና ንጉሶችን አክብሮ ወደፊት የተሻለ የመሆንም ህልም አላቸው። የተለያዩ ባለሙያዎችን ባናገሩ ቁጥር አሁን እነ ቀዳማዊ ኃይለ ሥላሴን የእነ አፄ ምኒልክን ጠንካራ የጥበብ አመራርና ለኢትዮጵያ ያደረጉትን አስተዋጽኦ በባለውለታኛነት ያስቀምጣሉ። እንደ መሪ ያጠፉትንም መሪዎች ደግሞ ይቅርታ ብሎ ወደ ሀገር እንዲመጡ ትልቅ ህልም እንዳላቸው አስቀምጠዋል። ከዚህ አንጻር እነዚህ ጉልህ ጉልህ አስተዋጽኦ ያደረጉባቸው አካሄዶች ናቸው። ጎን ለጎን አያይዘን ልናነሳ የምንችለው የሚዲያ ጉዳዮችም አሉ። የኢትዮጵያ ቴሌቪዥን ወደ ነበረበት ክብሩ እንዲመለስ የእሳቸው የዚህ የ90 ቀን ሂደት አንዱ አስተዋጽኦ ይመስለኛል። ምናልባትም ሁላችሁም ተከታትላችሁ ይሆናል። እኔ በግል የሚያየሁት ደግሞ ትልቅ የፈጠራ መነቃቃት እንዲፈጠር መንግስት ነፃነት ሲፈቅድ ትልቁ ተጠቃሚነት ኪነ ጥበብ እንዲያድግ ፈጠራ እንዲዳብር ነው። አሁን በየድረገጹ የምናያቸው ፌስቡክን ጨምሮ በርካታ ፈጠራዎች አሉ። የነፃነት ውጤት ነው ይሄ። ከኢትዮጵያ ቴሌቪዥን ጋር ተያይዘው የሚነሱ ታሪኬን እንደ ኢትዮጵያ ቴሌቪዥን ቀይረው ባጭሩ ቀይረው እየተባለ የሚነሳው። ስለዚህ የነ ENN መዘጋትን የኢትዮጵያ ቴሌቪዥንና የፋና ደግሞ የለውጡ አካል ለመሆን እያደረጉ ያሉት እንቅስቃሴዎች አያይዘ ሌሎች እንዲሁ በየ90 ቀኑ ያየናቸውን ነገሮች ሀሳብ ስጥ ለማለት ነው።
ጥሩ ጥሩ ነገሮች አንስተሃል ተወልደ። እንግዲህ ቅድም ኤርሚያስ እንዳለው አንድ መሪ ዋናው ትልቁ የመሪነት ጸጋ ተብሎ የሚታወቀው በሌሎች ላይ ተጽዕኖ ፈጥሮ ለሀገርም ለሕዝብም በጎ ነገር ተጨባጭ ነገር ለውጥ ማምጣትን መሰረት አድርጎ ሲሰራ ነው።
መሪ የትልቅነት ዋጋ የሚያገኘው። እና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የእሳቸው ተጽዕኖ ምን ያህል ነው? የፓርቲያቸው ተጽዕኖ ምን ያህል ነው? ኢህአዴግ ያመጣው ለውጥ ነው ወይንስ እሳቸው በግል ያመጡት ለውጥ ነው ተብሎ ነገሮች በደንብ ቢተነተኑ ዶክተር አብይ አህመድ ከፓርቲው በላይ የግለሰብ መሪነታቸው ሚና ተጽዕኖ አሳዳሪነቱ ጎልቶ ሲታይ የምታይበት ሁኔታ አለ። ይህ የምልበት ምንድነው? ዶክተር አብይ አህመድ በተደጋጋሚ የሚገልጿቸውና በህዝብ ዘንድ ከባድ ተጽዕኖ የፈጠሩ የራሳቸው አባባሎችና ቃሎች አሏቸው። አንደኛው አሁን ብዙ ሰው እያስተጋባውና እንደ አንድ እንደ ጥቅስ እየተጠቀሰላቸው ያለው ነገር ምንድነው? መደመር የሚለው አመለካከታቸው ነው። መደመር እንግዲህ የተለያዩ በታሪካችን ውስጥ ጥሩም የሆኑ ነገሮች አሉ፣ ጥሩም ያልሆኑ ነገሮች አሉ። ነገር ግን በታሪክ ውስጥ የተፈጸሙትን አሉታዊ ነገሮች ወደኋላ ትተን የወደፊቱን እንመልከት የሚል አመለካከት ኢህአዴግ ያመጣው አመለካከት አይመስለኝም። ገና የኦህዲድ አመራር ሆነው በኦህዲድ አመራር ውስጥ ደግሞ የኦሮሚያ ምክትል ፕሬዚዳንት ሆነው በነበሩበት ጊዜ ወደ ባህር ዳርም ሲያመሩ የአማራ መገናኛ ብዙሃን interview አድርጓቸው ነበር። በዛ ጊዜ interview ያቸውን ተከታትዬ ነበር እና አሁን ያለውን ነገር ሳየው እምነታቸውንና አመለካከታቸውን ወደ ተግባር እየለወጡ ያሉ የራሳቸው የሆነ ተጽዕኖ ፈጣሪነት ያላቸው መሪ እንደሆነ የሚያሳዩ ነገሮች ተናግረው ነበር። በታሪክ ውስጥ ተቸንክረን መቅረት የለብንም። ያለፈውን መጥፎ ጠባሳ እያነሳን የወደፊቱን እያጣን ያለ ነው። አሁን መስራት የሚገባንን ነገር እየሰራን አይደለም። ብዙ ጊዜ በተለይ በህወሓት አገዛዝ ውስጥ ኢትዮጵያ በስፋት በነበረችበት ጊዜ ህወሓት ያለፉ ታሪኮችን እንደ ጠባሳ እያነሳ ህዝብን ከህዝብ የሚያጋጭበት ትልቁ መሳሪያው ነበር። የሚከፋፍልበት ትልቁ መሳሪያው ነበር። የ100 ዓመት ታሪክ ነው። በ100 ዓመት ታሪክ ውስጥ እንዲህ አይነት በደል ተፈጽሟል፣ እንዲህ ተደርገሃል፣ እንዲህ ሆነሃል። በየጊዜው የምንሰማው ነገር ባለፈ ነገር ላይ ተቸንክረን እንድንቀር የሚያደርግ በቂም በባለፈው በደል ላይ ብቻ ተመስርተን እንድንቆይ የሚያደርግ ነገር ነበር ሲከተሉ የነበሩት። ስለዚህ እንዲህ አይነት ነገር ትተው ስለ ፍቅር ነበር የሚሰብኩት። ፍቅርና አንድነት በንግግሮቻቸው መሃል የማይጠፉ ነገሮች አሉ እና እነዚህ መደመር፣ ፍቅር፣ አንድነት የሚለው ነገር በህብረተሰቡ ዘንድ ሁላችንንም አንድ ያደረገ ተጽዕኖ ፈጣሪነት የመሪነት ብቃት ያላቸው መሆናቸውን የሚያስመሰክር ነገር ሰርተዋል እና